አንዳንድ ቦታ የሚባለው በኦሮሚያም በአማራም ክልል የሚባለው ምንድን ነው? ባለስልጣናት ከፋኖ ከኦኤልኤም ጠባቂ አላቸው። OLA ን ቀጥረው ብር እያስከፈሉ እንዳይነኩ፣ OLA እንዳይነካቸው ብር እያስከፈሉ በጣም የሚያስደንቅ ነው። ተጠብቀው የሚኖሩ ኦሮሚያ ክልልም አማራ ክልል ባለስልጣናት ብቻ አይደለም፣ ባለሀብት፣ አንዳንድ ባለሀብትም እንደዚሁ። ለምንድን ነው ንግግር ወደዛ ከመግባታቸው በፊት ያነሱት ምንድን ነው? አሁን ብድር ተበድረናል። ያን ብድር ለመመለስ ደግሞ ኢንቨስትመንት መምጣት አለበት፣ ሰው ተንቀሳቅሶ መስራት አለበት። ስለዚህ የጸጥታ ሁኔታ must ነው ብድርን ለመክፈል፣ ያ እንዲሆን መነጋገር አለብን ነው ያሉት። ሌላ ነገር እያነሳን አይደለም፣ እሳቸው ያስቀመጡትን እያነሳን ነው። የታጣቂ ቡድኖች አንድ ወጥ አለመሆን፣ ድል ማለት አስቀምጦ የሚታገሉበት ግብ አለ። ከተማ መያዝ ሊሆን ይችላል። ከዛ ቀጥሎ አዲስ አበባ መያዝ ሊሆን ይችላል። ይሄ ረጅም ጊዜ በፈጀ ቁጥር የመበታተን፣ ከዛ ሁሉም በየራሱ አንዳንዱ ስርዓት አልበኛ ይሆናል፣ ዘርፎ ምናምን የሚበላ ይኖራል። አንዳንዱ እንደዚህ በማገት የሚተዳደር ይሆናል። ይሄ ግልጽ ነው እና ዝም ብለን ባናልም ነው የሚሻለው። ኢንቨስትመንት ይመጣል ምናምን የሚለው መጀመሪያ ጸጥታ፣ ደህንነት መረጋገጥ አለበት። ጠቅላይ ሚኒስትሩ አንስተው ፓርላማ ላይ ቀርበው በአሁኑ ሰዓት ማንም የሚያሸንፈን የለም፣ እኛ ብንደራደር ይሻላል፣ እንዳውም አታስቡት፣ አሁን እኮ እንደ ብረት የጠነከርንበት ጊዜ ነው ይላሉ። መሬት ላይ ያለው ነገር ግን ያንን አያሳይም። ኦሮሚያ ክልል መሄድ አይቻልም። ከአንዱ ወለጋ ለምሳሌ መንቀሳቀስ፣ ጉጂ አካባቢ መንቀሳቀስ፣ እሱን ተወና እዚህ መተሐራ አካባቢ ሰው ስንት አይነት ጸሎት አድርጎ ፈጣሪ አድነኝ ብሎ ነው የሚንቀሳቀሰው። በቅርብ ያሉ ሰዎች ስለምና እገታው ምናምን እንትን ስላለ አንዳንዱ ቦታ ጭራሽ ትራንስፖርት የሚሄድበት አይደለም። እንደዚህ ረብሻ ባለበት፣ የጎበዝ አለቃ በየሰፈሩ ባለበት፣ የመንግስት ባለስልጣናት ፕሮጀክት ለመመረቅ ገንዘብ በሚከፍሉበት investor ምን ብሎ ነው የሚመጣው?
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። ከሰሞኑ ዘ ኢኮኖሚስት በኢትዮጵያ የተበራከተውንና የተስፋፋውን እገታ አስመልክቶ እንግዲህ አንድ ጠብሰቅ ያለ መረጃን ይዞ ወጥቷል። ሰፋ ያለ ነው። በተለይ ኢትዮጵያ ያለውን የተንኮታኮተውን ኢኮኖሚ ጋር አያይዞ ነው እገታውን ለማየት የፈለገው። ከዚህ ቀደም ከ2 ሳምንት ቀደም ብሎ ዘጋርዲያን በኢትዮጵያ እገታ እንደ ወረርሽኝ ሆኗል የሚል ዘገባን ማስነበቡ አይዘነጋም። እንደውም ዘ ኢኮኖሚስት ምንድነው የሚለው? የመንግስት ባለስልጣናት ፕሮጀክቶችን ለመመረቅ በዚህ ዓመት መጀመሪያ ላይ ፕሮጀክቶችን ለመመረቅ ወደ ክልል በተጓዙበት ጊዜ ወደዚያ አቅራቢያ እንዳይጓዙ ለታጣቂዎች ብር ከፍለው ነበር የሚልም መረጃን ይዞ ወጥቷል። እገታ የተስፋፋባቸውን ሶስት ምክንያቶችም አያይዞ ጠቆም አድርጓል። ጠቅላይ ሚኒስትር አብይ ደግሞ ከታጣቂዎች ጋር ከፋኖና ከኦላ ጋር ድርድር መጀመሩን በሚስጥር መጀመሩን የሚያመላክት መረጃ ሰጥተዋል። ይህንንም አያይዘን የምንመለከት ይሆናል። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆዩ።
መነሻችን የዘ ኢኮኖሚስት ዘገባ ቢሆንም እዛ ላይ ብዙ አንቆይም። ሰፋ ያለውን ምስል ለማየት እንሞክራለን። ጠቅላይ ሚኒስትር አብይ ከዚህ ቀደም ከታጣቂዎች ጋር ድርድር ጀምረናል የሚል ነገር ከቀናት በፊት ተናግሯል። በተለይ ኢኮኖሚ አሁን የተሻሻለውን የማክሮ ኢኮኖሚ ጋር ተያይዞ እንግዲህ በአገሪቱ ግጭቶች ሊቆሙ ግድ ይላል። እነ IMFም በዚህ በኩል ጫና እያደረጉ ነው። ያን ተከትሎ ይመስላል አብይ ከታጣቂዎች ጋር በሚስጥር በተለይ ከፋኖ ታጣቂዎች ጋር በሚስጥር ድርድር እንደጀመረ የተናገሩት። ይሁንና ግን በኢኮኖሚው ላይ የታጣቂዎች እንቅስቃሴ ትልቅ እክል እንደፈጠረ ነው ዘ ኢኮኖሚስት ዘገባ የሚያስረዳው። በተለይ እገታ፣ የታጣቂዎች አንድ አለመሆን መስፋት፣ የመንግስት መዋቅር እጅ መኖር፣ እንደዚሁም የመንግስት መዳከም ለእገታው መበራከት እንደ ምክንያት ተነስቷል። ለመንደርደሪያ እገታዎቹ ላይ ያሉትን ጉዳዮች እናነሳለን። ግን ለመንደርደሪያ የኢኮኖሚስትን ዘገባ አንብበዋልና ሚጉ እንዴት አየው?
The Economist የራሱ የሆነ አጀንዳ አለው። እንግዲህ ዋና ዓላማቸው ጽሁፉን ሳነበው አሁን እነ IMF እነ World Bank እና አጋር ሀገራት ለኢትዮጵያ ብድር እየሰጡ ስለሆነ ያ ብድር የመመለሱ ሁኔታ ያሳስባቸዋል እና ለእኛ አሰቡልንም አላሰቡልንም ጸጥታ ቢኖር ከዛ የእነሱ company ዎች፣ የምዕራባውያን company ዎች፣ ትልልቅ ኮርፖሬሽኖች መጥተው ቢሰሩ፣ ባንኩ ቢከፈት፣ እንቅስቃሴ ቢኖር የነሱ ብር ከነወለዱ ከነምናምኑ እንደሚመለስ ስለሚያውቁ አጀንዳቸው ሰላም አለመኖር የብራችንን መመለስ ጥያቄ ውስጥ ይከተዋል ዋና አጀንዳቸው። ግን በዛው ለእኛ ደግሞ የሚሰጡን መረጃዎች ይኖራሉ። እንደ አጀንዳ ይለያያል። ቢቢሲም የራሱ አጀንዳ አለው፣ frame የሚያደርግበት አለው፣ ሁሉም አላቸው እና ለእኛ ብቻ ከማሰብም አይደለም። እሱን መጀመሪያ ማስረገጥ ያስፈልጋል። ግን ያነሷቸው ነገሮች ምንም ጥርጥር የላቸውም። በግራፍ አስቀምጠው ከ2021 እስከ 2024 ድረስ እገታዎች በቁጥር ስንት ናቸው ከሚለው ACLED ከሚባለው Ethiopian Observer፣ Peace Observer ከዛ የወሰዷቸውን data ዎች ያስቀምጠናል። ስናነባቸው የነበሩ ናቸው። በጣም እየጨመረ ነው የመጣው። የእነሱ ግራፍ በኦሮሚያና በሌሎች ክልሎች ብሎ ነው የሚያስቀምጠው። ምክንያቱም የኦሮሚያው የተጀመረውም እዛው አካባቢ ነው፣ ወለጋ አካባቢ እና በስፋት የቀጠለውም ኦሮሚያ ክልል ስለሆነ ግራፉን ተመልካቾቻችን ገብተው ማየት ይችላሉ። እንዴት እየተበራከተ በወር ሁለት እገታ የነበረው 12 አካባቢ በ2024 እንደደረሰ ያሳያል። ለዚህ ብዙ ምክንያቶች ቢኖሩም ብለው ሶስት ዋና ዋና ምክንያቶች አንተ የጠቀስካቸውን አንስተዋል። አንደኛው መንግስትን ተቃውመው ነፍጥ ያነሱ ቡድኖች፣ ጠመንጃ አንስተው ወደ ጫካ ወደ በረሃ የገቡ ቡድኖች አንድ ወጥ የሆነ አደረጃጀት ባለመኖሩ፣ fragmented በመሆናቸው፣ የተበታተነ አደረጃጀትና ጥንካሬ ውህደት የጥንካሬ ውህደት ባለመኖሩ ምክንያት የመጣ ችግር ነው ይላል። እውነትነት አለው። ኦላን በምሳሌ ይጠቅሳል። Oromo Liberation Army ን በምሳሌነት ይጠቅሳል። ላለፉት 5 ዓመታት ቢዋጋም ይህ ነው የሚባል ድል አላስመዘገበም። ከተሞችን ተቆጣጥሮ መቆየት አልቻለም። አንዳንድ ከተሞችን ይዞ ነበረ፣ ወዲያውኑ የሚወጣው ተመልሶ። ቡድኑ የተበታተነ ነው። ለኢትዮጵያ እንትን አዲስ አበባን ለመቆጣጠር ለረጅም ጊዜ ፊንፊኔ እንቆጣጠራለን የሚል ዛቻ ቢያደርግም ሊያሳካ አልቻለም ለረጅም ጊዜ። ከዛ ዲያስፖራው ደግሞ እንደ ኢኮኖሚ ዘገባ ከሆነ የገንዘብ ምንጩ፣ የዲያስፖራ ገንዘብ ምንጩ እየደረቀ ነው። በዚህ ምክንያት፣ እነዚህ አይደሉም ዋና ዋና ምክንያቶች። በዚህ ምክንያት አንድ ላይ ተሰብስበው የሆነ ዓላማ፣ የኦላን ዓላማ ማሳካት ያቃታቸው group ኦች split፣ ተስፈንጣሪ ቡድን ይመጣል። ከውስጥ ይወጣና አንድ ቡድን ለብቻ ሆኖ ገብረ ጉራቻ ላይ ወይ ሌላ ቦታ ላይ አንጃ ሆኖ splinter group የሚሉት ይፈጠራል።
አንጃ ማለት ነው።
ያ አንጃ ወጥ እዝ ስለሌለው፣ ከላይ ውህደት ስለሌለው፣ የእዝ ጠገግ የሚባለው ከላይ ወደ ታች የሚወርድ hierarchy ምናምን ስለሌለው እንደፈለገ ነው act የሚያደርገው። የዚህን ጊዜ ዓላማ አልተሳካም። ይሄ ለፋኖም ሊሰራ ይችላል። By the way ዓላማ አልተሳካም። መንግስት ጋር ያልሰቡት ዓላማ ከተሞችን መቆጣጠር፣ መንግስት ማስወገድንም ከሆነ መንግስት ማስወገድ በተራዘመ ቁጥር ምን እየሆነ ይመጣል? ከውስጥ ተስፈንጣሪ group ይወጣና እገታዎችን ለመፈጸም ይንቀሳቀሳል። አንደኛ ይሄ ነው። At the same time እዚህ ላይ ኢኮኖሚስት ባያነሳውም ትንሽ ጨረፍ አድርጎታል።
የስራ አጥ ወጣቶችንም መክተት ያስፈልጋል። ስራ አጥ ወጣት በጨመረ ቁጥር፣ የስራ የማግኘት እድል በጠበበ ቁጥር ወጣቶች even ስራ ቢኖር እንኳን፣ ባለፈው ጊዜ ትግራይ ላይ አንስቼዋለሁ። Even ስራ ቢኖር እንኳን ገቢው ከእገታ አድርገህ በስልክ ብቻ ተነጋግረህ ከቤተሰቦች ጋር 100,000፣ 1 ሚሊዮን ለአንድ ሰው እያልክ ብር ማግኘት ከቻልክ የሚስብ ነገር አለው ለወጣቱ ማለት ነው። ምክንያቱም ደሞዝ ተቀጥረህ በአዲስ አበባ 2022 ከፍተኛ የደሞዝ እርከን ማስተካከያ ተደርጎ ነበር። ዝቅተኛው ጠቅላይ ሚኒስትሩም ሲያነሱት ነበር 1500፣ 2000፣ ከፍተኛው 20,000 ጀምሮ መዳረሻው ወደ 26,000 አካባቢ ነው። 26 ነው ትልቁ gross ነው የሚያገኘው። ለዛውም የአዲስ አበባ አስተዳደር የእርከን ማሻሻያ አድርጎ የፌዴራሉ ከዛ በታች ነው። ይሄ ምን ያደርገዋል? ወደ 70%ቱን የኢትዮጵያ ሕዝብ ከ5,000 ተቀጣሪ ከ5,000 ብር በታች የሚያገኝ ደሞዝተኛ ያደርገዋል። ሲጀመር የደሞዝ ማነስ ለሙስና አንደኛ የሚያጋልጥ ነገር ነው። በጣም ዲሲፕሊን ይጠይቃል። ሁለተኛ አሁን ላልነው ለእገታ፣ ከዛ ይልቅ ከአንዱ ፋኖ ጋር፣ ከአንዱ የኦላ group ጋር፣ እዚህ ሸዋ ካለው ከጃል ምናምን ጋር ተቀላቅዬ ብዘርፍ እኮ ባግት የተሻለ ብር በአንድ ጠመንጃ ስንት ብር አገኛለሁ ምናምን ብሎ ስሌት ውስጥ ይገባል። ይሄ ለትግራይ ይሰራል፣ ለኦሮሚያ ወጣት ይሰራል፣ ለአማራ ወጣት ይሰራል። ስለዚህ የመጀመሪያው እንትን የ unified አለመሆን፣ የ rebel ኦች የታጣቂ ቡድኖች አንድ ወጥ አለመሆን፣ ድል ማለት አስቀምጦ የሚታገሉበት ግብ አለ። ከተማ መያዝ ሊሆን ይችላል። ከዛ ቀጥሎ አዲስ አበባ መያዝ ሊሆን ይችላል። ይሄ ረጅም ጊዜ በፈጀ ቁጥር የመበታተን፣ ከዛ ሁሉም በየራሱ አንዳንዱ ስርዓት አልበኛ ይሆናል፣ ዘርፎ ምናምን የሚበላ ይኖራል። አንዳንዱ እንደዚህ በማገት የሚተዳደር ይሆናል። ይሄ ግልጽ ነው። ሁለተኛ የተነሳው ነጥብ፣ ስለዚህ አንደኛው እገታን ያበረታታው ነገር የተቃዋሚዎች መበታተንና fragmentation የምንለው ማለት ነው እና weak መሆናቸው ነው። ሁለተኛ state ኡ ራሱ ደካማ ነው። ሀገረ መንግስቱ የኢትዮጵያ መንግስት በአሁን ሰዓት ደካማ ነው። ጠቅላይ ሚኒስትሩ፣ የመንግስት ባለስልጣናት ፓርላማ ላይ ቀርበው በአሁኑ ሰዓት ማንም የሚያሸንፈን የለም፣ እኛ ብንደራደር ይሻላል፣ እንዳውም አታስቡት፣ አሁን እኮ እንደ ብረት የጠነከርንበት ጊዜ ነው ይላሉ። መሬት ላይ ያለው ነገር ግን አያሳይም። ለምንድን ነው እንደዛ ምለው? The Economist ም አስቀምጦታል። As if government አሁን የኢትዮጵያ ሀገረ መንግስት ወይም የኢትዮጵያ መንግስት የአዲስ አበባ ገዢ ነው የመሰለው፣ የአዲስ አበባ አስተዳዳሪ እንጂ የኢትዮጵያ አይመስልም። ለምንድን ነው እንደዚህ የምንለው? መሬት ላይ ያለ ሀቅ ነው። ከዚህ ቀደም ብሎ አዲስ ስታንዳርድ ላይ ሳምንት ይሆነዋል አንድ ዜና ወጥቶ ነበር። ሰላሌ ዩኒቨርሲቲ ከደራ ወረዳ ፈተና ሊወስዱ፣ 12ኛ ክፍል ፈተና ሊወስዱ የሄዱ ልጆች መንገድ ከጀመሩ በኋላ መንግስት ኃይሎች ፋኖ አለ እዛ አካባቢ፣ ኦላም አለ ይባላል ደራ ላይ በሚደረገው ውጊያ ለ2 ሳምንት መመለስ አልቻሉም ወደ ቤት። አስደናቂ ዜና ነው። ሌላው ዓለም ላይ ቢሆን በጣም የሚያስደንቅ ዜና ነው። አማራ ክልል ቪኦኤም ይሁን ዶቼቬሌም ይሁን ነዋሪዎችን ሲያነጋግር ገጠሩ በጠቅላላ በፋኖ ቁጥጥር ስር ነው ያለው። አንዳንድ ከተሞችም እንዲያውም በአቅራቢያቸው ፋኖ አለ፣ ከተማውን ብቻ ነው የያዘው ይባላል። ነዋሪዎች ሲሉ ነው የምሰማው፣ ፊት ለፊት ማለት ነው። ኦሮሚያ ክልል መሄድ አይቻልም። ከአንዱ ወለጋ ለምሳሌ መንቀሳቀስ፣ ጉጂ አካባቢ መንቀሳቀስ፣ እሱን ተወና እዚህ መተሐራ አካባቢ ሰው ስንት አይነት ጸሎት አድርጎ ፈጣሪ አድነኝ ብሎ ነው የሚንቀሳቀሰው። በቅርብ ያሉ ሰዎች ስለምና እገታው ምናምን እንትን ስላለ አንዳንዱ ቦታ ጭራሽ ትራንስፖርት የሚሄድበት አይደለም። ትግራይ ክልል እንዴት ነው? እያየነው ነው። ጠቅላይ ሚኒስትሩ አራት አምስት ጊዜ ተንኩሶናል፣ እኛ መልስ መስጠት አልቻልንም። የሚተነኩስ ኃይል ግን አለ፣ እዛ ጫካ ገብቶ የሚተነኩስ ኃይል አለ። በትግራይ እኔ በህይወቴ በማላስታውሰው፣ በንባብም በማላስታውሰው ዲሲፕሊን ያለበት ክልል ነበር ትግራይ። በትክክለኛ ስርዓት ያለበት ማለት ነው። የአንድ ፓርቲውን system የ TPLF ን ምናምን መንቀፍ ይችላለሁ፣ ግን discipline order አለ፣ ስርዓት አለ። እኔ ለመጀመሪያ ጊዜ ስሰማ ነው ትግራይ ጠለፋ በጣም ነው ያስደነቀኝ።
እገታ።
የመጀመሪያው እንዳስደነቀኝ እገታ ማለት ነው። መጀመሪያው አስደንቆኝ፣ ከዛ ህፃን ልጅ ተገደለች ሲባል ሰምቼ አላቅም። ስርዓት አልበኝነት አለ እና ከአንተ ጋር በተደጋጋሚ ሳወራ ምን እላለሁ፣ ከመንግስት ጋር አንድ ማልስማማበት ነገር በርካታ ቢሆኑም ዋና ማልስማማበት ነገር ይሄን ማመን እና ስርዓት ለማስከበር መንቀሳቀስ አንድ ነገር ነው። ግን እኛ እንደ ብረት የጠነከርነን አሁን ባለንበት ደረጃ ብለህ መሬት ላይ ግን ሰው መሬት ላይ አማራ ክልል የኢኮኖሚ ዘገባ እኮ ሲጀምር ከዚህ ደባርቅ መሄድ እንደማይቻል በፊት በፊት ዝም ብለን ተነስተን ሌሊት ባህር ዳር እኔ ሲሄድ ከዚህ በፊት ባህር ዳርም እዚህ መራዊ አካባቢም ለትምህርት ለጥናት ምናምን ሲሄድ እንትኖች የሚነሱት ወደ 8 ሰዓት ምናምን ነው ሌሊት መሰብሰብ የሚጀምሩት። ሚኒባስ ከ8 እስከ 9 ምናምን ይሰበሰብና ሊነጋጋ ሲል 11 ሰዓት ላይ ትጀምራለህ። እንትን አንዳንዴ ከሞላ ቶሎ ቶሎ ቦታ ከተገኘ 8 9 ሰዓት ሌሊት ትጀምራለህ። ይሄ አሁን የቅርብ ጊዜ ትዝታዬ ነው፣ 5-6 ዓመት በፊት ማለት ነው። ይሄን ማድረግ አይቻልም። አሁን ሚኒባስ ሹፌሮች ራሳቸው ህይወት ሰጥተው ነው የሚሄዱት። አሁን በቃ ተስፋ ቆርጠው ከተያዝኩ ከታገትኩ ታገትኩ፣ ለቤተሰብ አደራ ብለህ ሊዋጣ ይችላል ብለህ እንዲህ አይነት ሁኔታ ላይ እያለን ከማመን ይልቅ እንደዚህ ያለችበት state ኡ weak ነው። በቃ አሁን እንትን የማስከበር የህግ የበላይነት የማስከበር አቅሙ ተዳክሟል። አዎ አቅሜ ተዳክሟል፣ እንዴት አጠናክረው የሚለውን ነው መስራት ያለበት መንግስት። አቅሜ ተዳክሟል የሚለውን ግን ማመን አለበት። የትኛውም ክልል ጤነኛ አይደለም። አርባ ምንጭ ሰምተሃል? በቅርቡ ዙሪያዋ ያለች ከተማ ከአርባ ምንጭ ጋር ልትቀላቀል ነው ተብላ 2 ወር እኮ አስተዳድረውታል። ጠመንጃ የያዙ ሰዎች አካባቢውን እንደውም ከ2 ወር በላይ ይመስለኛል ይዘው መንግስት ባለበት ሀገር ጠመንጃ የያዙ ሰዎች አርባ ምንጭ ከተማን ካወቃት ዙሪያው ቅርብ ነው፣ አስተዳድረውታል። ይሄ መንግስት አለ ወይ የሚል ጥያቄ ህዝቡ ላይ እንዲጫን ያደርጋል። ወይ በንግግር የምትፈታውን ንግግር መፍታት፣ አለበለዚያ በህግ በማስከበር የምታስከብረውን ማስከበር። ለዚህ ነው ከዚህ በፊት ስናወራ ተፈጥሯዊ በሆነ ሁኔታ ይኖር የነበረ ማህበረሰብ አይ ተፈጥሯዊ በሆነ ሁኔታ እርስ በርስ መጋፈፌን መዛረፌን፣ ሴቶችን እየወሰድኩ ወንዶችን እየገደልኩ የራሴ ንብረት ማድረጌን፣ ትልቁ ጠንካራው ደካማውን ማጥቃቱን እንዲቀር ተብሎ መንግስትን መስረት። የዚህን ጊዜ ብድግ ብሎ ትልቁ ትንሹን አይነካም። ለምን መንግስት ይመስረት ሲባል monopoly of violence ኃይልን የመጠቀም ስልጣን በብቸኝነት ይቆጣጠራል መንግስት በብቸኝነት አገሪቱ ውስጥ። የዚህን ጊዜ እየተነሳ ከዛ ህግ ያወጣል፣ ህግ ያወጣል። አንተን እየተነሳ ማንም ሰው ሊደበድብህ ንብረትህን ሊዘርፍ ካለ አግባብ ሊነካህ አይችልም። ማን ይከላከልልሃል? ጸጥታ አስከባሪ ይከላከላል፣ ፍርድ ቤት ይከላከልልሃል። እያንዳንዱ የመንግስት ስርዓት የስነ መንግስት ታሪክ ይሄ ነው መነሻው። ይሄ ያለ በማይመስልበት ሁኔታ ግን መንግስት ራሱን በጣም ጠንካራ አድርጎ ከመሳል ችግሮቹን መጋፈጥ። የኢኮኖሚስት ሁለተኛ እንትን የመጀመሪያው ያነጣጠረው ተቃዋሚ ኃይሎች ጥንካሬ የላቸውም ተበታትነዋል በሚል ነው። በዚህ ምክንያት የሚፈጠር እገታ አለ። መንግስት weak በመሆኑ ደግሞ መንግስት ጠንካራ ባለመሆኑ የሚፈጠር አለ። ሶስተኛና ማስመር በደንብ የምንፈልገው እኛም ከዚህ በፊት የነካነው ኢኮኖሚክስ የሚያወጣው ዘገባ መንግስትም እስካሁን ማጥራት ያልቻለው ነገር ቢኖር የመንግስት እጅ በእገታው ላይ መኖሩ ነው።
የመንግስት ሰዎች በእገታ ላይ መሳተፋቸው ነው። አንተ ያነሳውና በጣም ያስደነገጠኝ መረጃ ነው እሱኛው ኢኮኖሚስት የዘገበው መንግስት ባለስልጣናት የሆነ ቦታ ሄደው ሊመርቁ ፕሮጀክት ተቃዋሚ ኃይሎች ወይም አማጺ ኃይሎች እዛ ቦታ እንዳይመጡ ገንዘብ ከፍለዋል ማለት በጣም የሚያስደንቅ ነው። እና አሁን ይሄኛው ከዚህ ቀደም ያለውን የሚያረጋግጥ አይደለም፣ weakness ነቱ የሚያረጋግጥ አይደለም። ደካማ መሆኑ፣ ህግ ማስከበር በጣም አዳጋች እንደሆነበት የሚያረጋግጥልን ነገር ነው። አንደኛ ሰምቼው ማላቀው ነው ይሄ አዲስ information። ሁለተኛ በግል የሰማናቸው አንዳንድ ጊዜ እነ ጀነራል ኃይሉ ጎንፋ ይመስሉኛል ሲናገሩ የነበሩት፣ የእኛንም ቃል በሳቸውም አፍ ሰምተናል፣ አንደበት ሰምተናል። የመንግስት ኃይሎች ብር በመካፈል ዩኒፎርም ለብሰው አንዳንዶቹ በመሳተፍ ፊት ለፊት ከእንትኖች ጋር በመነጋገር በቅርቡ የወጣው መረጃ እዚሁ አካፍለን ነበረ። እዚህ ሰሜን ሸዋ ላይ ቤተሰባቸው ታግተውባቸው ሊከፍሉ የሄዱ ሰዎች እንዴት የኦሮሚያ ሚሊሻ የተወሰነውን ብር 200,000 ብር ነው ምናምን 500,000 የቀረውን ደግሞ የኦሮሚያ ልዩ ኃይል እንዴት ተረክቧቸው ቤተሰቦቻቸው እንዴት እንደተገደሉ አንድ ጋዜጠኛ አውጥቶ ነበረ። ከዛ በላይ ግን በጣም የሚያስደንቁ የሚያስደንቁ የምትሰማቸው በአካባቢ መለየት እንትና ኢኮኖሚ ሲያስቀምጠው blurred line ነው ያለው፣ የደበዘዘ ነው። በመንግስት ኃይልና በአማጺው ወይም በአጋቹ መካከል ያለውን line መለየት፣ መስመር መለየት እስኪያስቸግር ድረስ ኢኮኖሚስት እስኪነግረንም አንጠብቅም። እኛ እዚሁ ስንት ጊዜ ስንፈጨው የቆየነው ጉዳይ ነው። ለምንድን ነው ማጥራት ያቃተው የሚለው ነገር እንቆቅልሽ እስካሁን እየሆነብኝ ያለው ነገር እንቆቅልሽ። አንዳንድ ጊዜ የሚባለው እያንዳንዱ ባለስልጣን የራሱ ልክ ሶማሊያ ውስጥ ዋናዋ ሶማሊያ Republic of Somalia ውስጥ የጎበዝ አለቆች አሉ። የሆነ ሰፈር የሚያስተዳድሩ በመሳሪያ አጥረው ቀጥረዋል። ከዛ ኔትወርክ አላቸው። ያ አካባቢ የዛ የጎበዝ አለቃ ንብረት እስኪመስል የሚከላከልልህ ምናምን እሱ ነው። መንግስት ሳይኖር ሲቀር ነው እንደዚህ የሚደረገው። ይሄ ማለት ተፈጥሯዊ ወደ ሆነው ሁኔታ state of nature የሚሉት political scientist ኦቹ ወደዛ እየተመለስን ያለበት ቦታ አንዱ እየተነሳ አንዱን ሰፈር ደህና መሳሪያ ይዣለሁ እያለ የሚያጠቃበት ከሆነ መንግስት fail አድርጓል ማለት ነው። የስነ መንግስት concept አመክንዮም አይደግፈውም። ይሄን አሁን አንዳንድ ቦታ የሚባለው በኦሮሚያ በአማራም ክልል የሚባለው ምንድን ነው? ባለስልጣናት ከፋኖ ከ OLA ም ጠባቂ አላቸው። OLA ን ቀጥረው ብር እያስከፈሉ እንዳይነኩ OLA እንዳይነካቸው ብር እያስከፈሉ በጣም የሚያስደንቅ ነው። ተጠብቀው የሚኖሩ ኦሮሚያ ክልልም አማራ ክልል ባለስልጣናት ብቻ አይደለም፣ ባለሀብትም አንዳንድ ባለሀብትም እንደዚሁ ስለምሰማ ነው። ማንም የሚጠብቃቸው መደበኛ ያልሆነ፣ ይሄ ማለት ከጫካ ገብቶ የሚዋጋው ፋኖ ላይሆን ይችላል። መደበኛ ያልሆነ ራሱን አደራጅቶ ፋኖ ነኝ ያለ ቡድን አንድን ባለስልጣን የመንግስት ባለስልጣን ሲጠብቀው አስብ እንግዲህ። ባለሀብትንም እንደዛ የሚደግፏቸውን ባለሀብቶች ማለት ነው። ከዛ ባለሀብቶቹ ይቆርጣሉ ብር ለሚጠብቋቸው ሰዎች። ይሄ ማለት መንግስት የሌለበት አገር ነው። እንደዚህ የሚደረገው ማንን ማየት እንችላለን? ሶማሊያን ማየት እንችላለን። እንደዚህ ነው ሶማሊያ ውስጥ ከውጪ እንደውም ሶማሊያ መቋዲሾ አካባቢ ሳይሆን ወጣ ስትል ከውጪ ዲያስፖራ የሚልከው ብር አለ። ሶማሌዎች በጣም በዚህ የታወቁ ናቸው። Remittance ያ clan ያ ጎሳ ብር የሚላክለት ጎሳ ዘመዳ ዘመዶቹን ይጠብቃል። መሳሪያ ገዝቶ ምን ብሎ አንድ አካባቢ ነው የሚኖሩት። ከሌላ ጎሳ መጥቶ እንትን እንዳይላቸው ይጠብቃል። ይሄ ማለት ገና በነ ሩሶ በነ ጆን ሎክ እሳቤ Political scientist ኦች እሳቤ መንግስት የሚባል ነገር ሳይመጣ በፊት chimpanzee politics የሚባል ነበረ። Chimpanzee politics ማለት በቀላሉ የአንድ የጎሪላ የቺምፓንዚ group እንደ caste ውሰደው፣ እንደ አንድ group ውሰደው፣ ቤተሰብ ዘመዳ ዘመድ በለው በእኛ ስታስበው፣ ብድግ ብሎ ሌላኛውን ጎሪላ group አጥፍቶ አካባቢውን እንትን ብሎ ሴቶቹን ቀምቶ የራሱ ሚስት የሚያደርግበት chimpanzee politics ይባላል። ከ chimpanzee politics ቀጥሎ ነው የ human politics ወደ እያደገ የመጣውና ከባዮሎጂ ጋር ለማያያዝ፣ ከተፈጥሯዊ ሁኔታ ጋር ለማያያዝ chimpanzee politics ይሉታል። አሁን እዛ አካባቢ ያለን ነው የሚመስለው። ከፖለቲካ ሳይንስ ንባብ ካለን ትንሽ የሚመስለው ይህ መንግስት ሳይፈጠር ከ chimpanzee politics ቀጥሎ ያለው ተፈጥሯዊ የሰው ልጅ ሁኔታ፣ ተፈጥሯዊ ሰው ሰራሽ አድርጎ politics ብሎ ምናምን አድርጎ ሳይቀነብብ በፊት፣ ሳያደራጅ በፊት፣ በማህበረሰብ ሳይደራጅ በፊት ያለንበትን ሁኔታ ሊያስታውሰን እና እነዚህ ሶስት ምክንያቶች በኢኮኖሚክስ ተነስተዋል። ሰፋ ያለም ሊሆን ይችላል። አጀንዳው የኢኮኖሚክስ የራሱ አጀንዳ ቢኖረውም ቅድም እንዳልኩት እነዚህ ነገሮች ካልተቀረፉ ብራችን አይመለስልንም። ቢሆንም የእነሱ አጀንዳቸው እውነት ግን አላቸው። ያነሱት ነጥብ እኛም ስናነሳው የነበረ ነው። ከዚህ በፊት በረጅም ጊዜ ስንወያይበት የነበረ ነው። ጠቅላይ ሚኒስትሩ ትላንት ነው ከትናንት ወዲያ ሲናገሩ ምን ብለዋል?
ከትናንት በስቲያ።
ከኦላ ጋርና ከፋኖ ጋር፣ ከአንዳንድ ቡድኖች ጋር፣ ተቃርኖ ካላቸው ቡድኖች ጋር ነው ያሉት። ንግግር እየጀመርን ነው፣ ግን ዋጋ የለውም ካልተሰባሰቡ ብለዋል። ለምንድን ነው ንግግር ወደዛ ከመግባታቸው በፊት ያነሱት ምንድን ነው? አሁን ብድር ተበድረናል። ያን ብድር ለመመለስ ደግሞ ኢንቨስትመንት መምጣት አለበት። ሰው ተንቀሳቅሶ መስራት አለበት። ስለዚህ የጸጥታ ሁኔታ must ነው ብድርን ለመክፈል። ያ እንዲሆን መነጋገር አለብን ነው ያሉት። ሌላ ነገር እያነሳን አይደለም፣ እሳቸው ያስቀመጡትን እያነሳን ነው። እውነት ነው። እንደዚህ ረብሻ ባለበት፣ የጎበዝ አለቃ በየሰፈሩ ባለበት፣ የመንግስት ባለስልጣናት ፕሮጀክት ለመመረቅ ገንዘብ በሚከፍሉበት investor ምን ብሎ ነው የሚመጣው? እንኳን invest ለማድረግ፣ ለምሳሌ በእኔ ሙያ አንድ development project፣ የልማት ፕሮጀክት ሲጸነስ በትክክል ሂደቱ ከተካሄደ prefeasibility study፣ ቅድመ አዋጭ ጥናት የሚባል አለ። አዋጭ ነው አይደለም ቢዝነስ ምናምን የሚባል አለ። አንዳንዶቹ full ያደርጉታል። አንዳንዱ እንደ ፕሮጀክት ሁኔታ የአዋጭነት ጥናት ይካሄዳል። ቅድመ አዋጭነት። በእኔ እሳቤ ኢንቨስትመንት investor አሁን እንኳን ንብረት ሀብት ንብረቱን መሬት ላይ እንደዚህ ግጭት ባለባቸው አካባቢዎች ሊያስቀምጥ ይቅርና ለቅድመ አዋጪ ጥናት አይመጣም። ምክንያቱም መታገት አለ። እንኳን እንትኖችን ልትገነባ፣ እዚህ የፋብሪካዎችን ልትገነባ ልታቆም፣ ቅድመ አዋጪ ጥናት ለማድረግ ከዚህ ተነስተህ አማራ ክልል፣ ከዚህ ተነስተህ ኦሮሚያ ክልል ሀብት አለበት ያልከው ቦታ ሄደህ ቦታውን ለማየት፣ ቅድመውን screen ለማድረግ፣ አካባቢውን scope ለማድረግ፣ scoping የሚባለው፣ ሄደህ አይተህ ለመምጣት ይሄ ዋስትና የለም። እና ዝም ብለን ባናልም ነው የሚሻለው። ኢንቨስትመንት ይመጣል ምናምን የሚለው መጀመሪያ ጸጥታ፣ ደህንነት መረጋገጥ አለበት። ጠቅላይ ሚኒስትሩም አንስተውታል። ኢኮኖሚስትም ጠቅላላ ያተኮሩበት ጉዳይ እሱ ነው። እኛም ስንለው የኖር ነው ይሄን ነው። መንግስት መንግስት መሽተት አለበት የምንለው ማለት ነው።
ያው ከሰሞኑም ከማክሮ ኢኮኖሚ ማሻሻያ ግርታዎች ጋር ተያይዞ እንግዲህ ከክቡር ገና ከአንድ አፍታ ጋር ቆይታ አድርገው ነበር። በዚያ ቆይታቸውም ላይ ኢንቨስተሮችን ይስባል የሚል ነገር ነው እንግዲህ አንድ ይሄ ማሻሻያው አንድ ትሩፋት ተብሎ የሚታሰበው። ይሁንና ግን በተለያዩ የሀገሪቱ ክፍሎች ያሉ ግጭቶች ካልቆሙ ግን ኢንቨስተሮችን የመሳቡ ነገር ሊሳካ አይችልም። ቅድሚያ ለሰላምና ጸጥታ ጉዳዮች ሊሰጥ ይገባል የሚልም ሀሳብ ሌሎች መሰለ ኢኮኖሚስቶችም እያሉ ነበር።
እንዳውም ከመሳብ እንዳውም ዘሩ ከዛ አልፎ የኔ ስጋት ያሉትም እንዳይወጡ። አንድ ቱሉ ሞዬን አንስቷል The Economist ጋዜጣ፣ አይተህ ከሆነ ቱሉ ሞዬ hydro የ geothermal ፕሮጀክት ነው። እዚህ አርሲ አካባቢ እንፋሎት ውሃን ተጠቅሞ energy ለማምረት ነበረ እንትን ያለው። አውቀዋለሁ። ቆየት ያለ እንትን ነው። እና ባለፈው ጊዜ እንደውም በቃ በጸጥታ ሰራተኞች የሚሉት ምንድን ነው፣ ታጣቂ ቡድኖች መጡ፣ ለቃችሁ ካልወጣችሁ እርምጃ እንወስድባችኋለን አሉ ያሉ። የኦሮሚያው የማዕድን ኃላፊ የሆኑ ትዝ አላለኝም አሁን መልስ ሲሰጡ በፍጹም አይደለም ገንዘብ አጥሯቸው ነው ምናምን አሉ። የዛን ጊዜ በጣም ተገርመን እኛ ጸጥታ አለ ማለታቸው ነው ወይ? ኦሮሚያ ውስጥ ጸጥታ ደህንነት ተከብሯል ማለታቸው ነው ወይ? በየቀኑ የምናየው ነገር አለም ወይ? እገታውን በየጊዜው የምንሰማው አይደለም ወይ? ከዛ በፊትም እንደዚህ ኬንያዎች እንትን ብለው በስንት ድርድር፣ ቻይኖች እንደዚህ በስንት ድርድር እየደረግን አሁን ብር ስለተለቀቀልን ከዛ ዶላሩ ባንኮች ውስጥ ይሰራጫል። እንትና ኤርሚያስ አመልጋ በሚያስቀምጡት concept መሰረት ከዛ ሰው ከዛ ዶላር ስለሚያገኝ ኢንቨስትመንት ምናምን ይስፋፋል። ከውጭ የሚመጣ import ለማድረግ ይበረታታል ሰው፣ ኢንቨስትመንት ፍሰቱም ይጨምራል የሚሉት concept theoretical። Theoretical ማለት አየር ላይ የተንሳፈፈ፣ መሬት ለመርገጥ ደህንነት፣ ሰላም ወሳኝ ነው ለማንኛውም የኢኮኖሚ ልማት ማለት ነው። ዝም ብለህ እኮ አሁን investor መሆን የለብኝም ግን ቢኖረኝ ብዬ እንደው ብዙ ሚሊዮን ብር ቢኖረኝና የሆነ ነገር ለመክፈት ባስብ አሁን የትኛውም ክልል ሄጄ አልከፍትም። በአሁኑ ሰዓት በምን ዋስትና ነው ምንከፍተው? እና ያልከውን ለማጠናከር እየወጡ ያሉ ስላሉ አንዳንዶቹ የተዘጉ ኢንዱስትሪ ፓርኮች፣ አንዳንዶቹ በዚሁ ተቸግረው እያስቸገሯቸው ብር አምጣ እያሏቸው ዳንጎቴ ላይ የደረሰውን ስንት እኮ አይተናል። ስንትና ስንት ሚሊየን 44 ሚሊየን ምናምን የሚገዙ ማሽኖች ናቸው አቃጥለዋቸው የሄዱት ገብተው እንትኖቹ። እና እንዴት ተብሎ እሱ አሁን መሸከም ስለሚችል ሊሆን ይችላል፣ በጣም ብዙ ቢሊየነር ስለሆነ። ሌላው አነስ ያለው እንትን እንዴት ያንን መሸከም ይችላል? እና ሰላምና ደህንነት መምጣት አለበት። ኢንቨስትመንቱን ብንመኘው ብንመኘው መሬት ላይ ተጨባጭ ያለው ሁኔታ ካልፈቀደለት አይሆንም ለማለት ነው።
ከሰሞኑም ከማክሮ ኢኮኖሚ ማሻሻያው ጋር አብሮ ሲነሱ ከነበሩ ጉዳዮች መካከል በርካታ ኢኮኖሚስቶችና የምጣኔ ሀብት ባለሙያዎች ሲያነሱት የነበረም አንድ ጉዳይ እንግዲህ ይህ ነበር። ዘ ኢኮኖሚስት በኢትዮጵያ የተንሰራፋውን እገታ አስመልክቶ ያወጣውን ዘገባ ተንተርሰን እንግዲህ በኢትዮጵያ ያለውን እገታ ቃኝተናል። እንግዲህ የዛሬው ዝግጅታችን ይህን ይመስላል። አሚጎ መልካም ሰንበት ይሁንልን።
መልካም ሰንበት።
የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። መልካም ምሽት፣ መልካም ቆይታ።